ሰላም ሰላም፣ ጤና ይስጥልኝ። እንደምናላችሁ የሀገሬ ልጆች። በመጀመሪያ ደረጃ እንኳን ለ2018 በዓል በሰላም አደረሳችሁ። በፍቅር በጤና አሮጌውን ዘመን አሻግሮ እግዚአብሔር ለአዲሱ ዘመን ስላሻገረን ክብር ምስጋና ለሱ ይግባው እያልኩኝ እጀምራለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? አገራችን ሰላም ያርግልን አደለ? እድሜ ጤና ይስጠን። ዋናው ደግሞ ጤና ከሰጠን ሁሉም ይደረስበታል አይደል? ጤና ይስጠን፣ ሀገራችን ሰላም ያርግልን፣ አረጋውያኖቹን ያብዛልን፣ እናት አባቶቻችን ይጠብቅልን፣ ልጆቻችን ይባርክልን። እንዴት ናችሁ? ዛሬ በአዲስ መጥቻለሁ። በእርግጥ ብቆይም ምክንያት ስላለኝ ነው የቆየሁትና እንኳን አደረሰን ለ2018 እያልኩኝ ሰላም ናችሁ ወይ? አገራችን ሙሉ ሰላሟ ተመልሶ እንደ ድሮ ሆነን የምንሆንበት ዘመን ያምጣልን እላለሁኝ። አመሰግናለሁ። ወላጆቼ እንዴት ናችሁ? እህት ወንድሞቼ እንዴት ናችሁ? እናት አባቴ እንዴት ናችሁ? እያልኩኝ ቪዲዮን ጀምራለሁ። እንኳን አደረሳችሁ በድጋሚ ለ2018 እንኳን አደረሰን። በጤና በፍቅር በሰላም። ይህችን ቀን ይህችን ሰዓት ይህችን ዘመን ያላየ ብዙ አለ። እኛ ጻድቅ ስለሆንን አይደለም። የእግዚአብሔር ስራ ግን ስራው ብዙ ነው። በቃ እችን ዘመን ደግሞ ተሻገሩ ብሎ እችን ዘመን አሻግሮናልና እሱ ስላሻገረን ደግሞ እኛ እሱን እያመሰገንን እሱን እያመለክን ሁልጊዜ ምስጋና ባመሰገን ነው ልክ ደግሞ በዛው ልክ ይሰጠናል። እያመሰገን እግዚአብሔር እንድናመሰግን ዛሬ አሻግሮናል። ከሌሎች የተለየን ሆነን አይደለም። እግዚአብሔር ፈቅዶና ወዶ ለዚች ቀን ስላደረሰን እሱን እናመሰግናለን። አሁንም በድጋሚ እንኳን አደረሳችሁ ለ2018 እያልኩኝ ኑሩልኝ። ደህና ናችሁ ወይ? እንደምናችሁ ላለው ቀጥዬ ደግሞ ይህን ቻናል ለምትረዱኝ፣ support ለምታደርጉ፣ ለምታግዙኝ ሁሉ ክብር ምስጋና ይግባችሁ። አመሰግናለሁ። እውነቴን ነው የምላችሁ፣ በጣም ነው የማመሰግነው እና የበለጠ ቻናሉን ብታሳድጉልኝ subscribe እንድታደርጉ በአክብሮት እጠይቃለሁ። Like፣ share፣ subscribe አይለያችሁ። ምክንያቱም ይህን channel create ሳደርግ ያመኛል ብያችኋለሁ። ከዚህ በፊት ብዙ ቪዲዮዎች ካያችሁት ስለ እናትነት የሆነ የሚያሙኝ ነገሮች ስላሉ እንደ እናት እንደመሆኔ መጠን ልጆች እንዳሉኝ መጠን ብዙ ነገር ያመኛል እና በቃ ድምፅ ለሴቶችና ለሕፃናት ብዬ ተነስቻለሁ። ውዶችዬ አመሰግናለሁ። Support አድርጓት። ብዙ ገና አልተሰራበትም። ገና ትንሽ ቻናል ነው፣ ይደግ ብዬ ነው እና ብዙ ለመስራት አቅጃለሁ ከእናንተ ጋር። እንደዚህ እንደዚህ ደግሞ ጥሩ ሀሳቦች አሉን፣ ጥሩ አስተማሪ የሚሆን ለህዝቡ ደግሞ ታሪክ አለን የምትሉ ካላችሁ በቅርብ ካላችሁ ደግሞ አሳውቁኝ፣ ጻፉልኝ፣ እኔ መልስላችኋለሁ። እውነቴን ነው የምላችሁ እንድንማማርበት አንድ እናት እንዴት ስንት challenge ኡን ተሻግራ ቁም ነገር እንዳደረሱ ብዙ እናቶች የተደበቁ እናቶች አሉ። እነሱ ማውጣት ነው የምፈልገው። ብዙ ወንድሞች አሉ ጎበዞች፣ talent ያላቸው እነሱ ማውጣት ነው የምፈልገው። በቃ እኔ ድምፅ ለሴቶችና ለህፃናት ብዬ ተነስቻለሁ። Of course አባቶችን ወዳለው፣ ወንድሞችን፣ እህት ወንድሞችን ወዳለሁ፣ ወንዶችን ወዳለሁ። የወንዶች ልጆች እናት ነኝ፣ ሴት ልጅም አለችኝ፣ እናት ነኝ። ግን more ተጠቂ የሆነው እኛ እናቶችና ህፃናት ወንድም ሴት የሚያጠቃልል ስለሆነ ለዛ ነው ወደዚያ ያደላሁትና ምንም የተለየ እንትን ኖሮ አይደለም። እንድትረዱኝ support እንድታደርጉኝ በዚሁ አጋጣሚ ጠይቃችኋለሁ። በድጋሚ እንኳን አደረሳችሁ እላለሁ። አላሰለቻችሁም። እንኳን ወደ Voice YouTube channel በሰላም መጣችሁ። ገና ቻናል ስትከፍቱ subscribe እያደረጋችሁ፣ like እያደረጋችሁ፣ share አድርጉልኝ ለብዙ ተደራሽ እንዲሆን የበለጠ እኔም ደግሞ ተነቃቅቼ ጎበዝ ሆኜ እውነቴን ነው የምላችሁ እች ትንሽ የቻናል ነገ ጧት ትልቅ ትሆናለች እና ብዙ ሰው የምንረዳበት ቻናል ቢሆንልን ምኞቴ ነው። ከማን ጋር? ከእናንተ ጋር፣ ከእግዚአብሔር ቀጥሎ እናንተ ናችሁ የምታበረታቱኝ። አመሰግናችኋለሁ። አሁንም ወዳችኋለሁ። እንኳን አደረሳችሁ ለመላ ኢትዮጵያውያንና ኤርትራውያን ወገኖቼ እንኳን አደረሳችሁ እያልኩኝ ዛሬ ደግሞ እልልልልልልልልልል ብዬ መጥቻለሁ። እጅግ በጣም ደስ ያለኝ ጊዜ ነው። በጣም ደስ ብሎኛል። እውነት ነው የምላችሁ በጣም ከዚህ በፊት ቪዲዮዎችን ወደኋላ ዞር ብላችሁ ካያችሁት ልጄን ሲሸኝ ዝም ብዬ ሻሽ አድርጌ በቃ በድንጋጤ ውስጥ ነበርኩኝ። ማትሪክ ፈተና ብያቸዋለሁ። ከዛ በፊትም ሰርቻለሁ፣ ሁለቴን የሰራሁትና የማትሪክ በቃ ልጆቻችን እግዚአብሔር እርዳቸው ያቅማቸውን ይስሩ ብዬ አውርቼ ነበረ። ዛሬ ደግሞ ለምስጋና ያብቃን። እውነት አያችሁ ቃል ግን ለምስጋና ያብቃን ብዬ ነበረ። በምስጋና መሰረት በእግዚአብሔር ኃይል በሱ ቸርነት መሰረት ደግሞ ልጄ አልፎልኛል። አመሰግናለሁ። በጣም ደስ ብሎኛል ውዶችዬ፣ በጣም እጅግ በጣም ደስ ብሎኛል። በጥሩ ውጤት ነው ያለፈልኝ። ደግሞ ከማለፉም ጥሩ ውጤት አምጥቶ ነው ያለፈው። እጅግ በጣም ደስ ብሎኛል። እንደኔ የተደሰታችሁ ወላጆች፣ እንደኔ የተደሰታችሁ አባት፣ እናት፣ ወላጆች እንኳን ደስ ያላችሁ ላለው። ዛሬ ዋና የመጣሁበት ምክንያት አንድም እሱ ብቻም አይደለም፣ ልጄ ስላለፈ ብቻም አይደለም። ከባለፈው አውርቻለሁ። ልጆቻችን ይማሩልን፣ ይጣሩ፣ ይልፉ። እኛ ደግሞ ማድረግ ያለብን በፍቅር እንያዛቸው ብያለሁ። ባለፈው ያወራሁት በፍቅር መያዝ ልጆቻችን አለብን። እውነቴን ነው የምላችሁ ብያቸዋለሁ። እናት አባት ሳንጣላ ቀርተን አይደለም። ጭቅጭቅ ቤት ሳይኖር ቀርቶ አይደለም። ጭቅጭቅ አለ አይደለ? ጭቅጭቅ አለ። በቃ ብዙ ነገሮች አሉ፣ ብዙ challenge ኦች አሉ፣ ብዙ መሰናክል አለ በህይወታችን። ግን በቃ ና አባዬ ናስቲ ብሎ ከእናት ከአባት ጋር ጓዳ ገብተን ማውራት፣ ልጆቻችን ፊት አንጨቃጭቅ ብያቸዋለሁ። ለምንድን እንደዛ ያልኳችሁ? ልጆቻችን ንጹሕ አይምሮ ይፈልጋሉ፣ ብሩህ ነገር ይፈልጋሉ። የእኛን መጨናነቅ፣ የእኛን ጉስቁልና፣ የእናት አባት ጭቅጭቅ አይፈልጉም ብያችሁ የለ? እችን አውርቼላችኋለሁ። አሁን ልላችሁ ፈልጌ ነው፣ ለወደቃችሁ፣ ውጤት አልመጣልም ላላችሁ፣ አሁን ለወላጆች ነው። ልጆቻችን ላይ አዩት ይችላሉ። አሁን ይህን ቪዲዮ ለወላጅ እውነቴን ነው የምላችሁ፣ በቃ በአጽንኦት የምጠይቃችሁ የምነግራችሁ ነገር ቢሆን በቃ እየመጣ ይምጣ። እውነቴን ነው የምላችሁ። አሁን እኔ አልዋሻችሁም። ብዙ ሰው፣ ብዙ ጎረቤት፣ ዘመድ አዝማድ በጣም ልጄን በቃ ጠብቀውታል። ምንም ጥያቄ የለውም ጠብቀውታል። ግን ተጨነቅኩ እኔ እግዚአብሔርን ነፍሴ ልትወጣ እንዴት ብዬ እንደምነግራችሁ በቃ ወይኔ አምላኬ ወይ ባይሆንስ እንዴ ስንቱ ጎበዝ ይወድቃል እንዴ ስንቱ ተጨናንቋል። ፈተና ላይ ስንቱ faint እየሰሩ ነበረ እንዴ ስንት ጎበዝ ነው አሁን የወደቀው። በቃ አሁን ይህም አለ እኮ። ከዛ አምላኬ ወይ ወይኔ ምን ሊሆን ነው? አሁን ያው ምንድን የተጨነቅኩት ለልጄ ላይ ኑሮ ነው የተጨነቅኩት እኔ። በቃ የሆነ ይሆናል እንዴ በትምህርት ብቻ ያለፈለት ማን ያለው? በትምህርት ያለፈለት ብቻ አለ እንዴ? በፍጹም የለም። አሁንም የምላችሁ እውነቴን የምላችሁ እባካችሁ ወላጆች፣ እናት አባት ምንም አትበቃ አትዘኑ። ቢያልፉ ደስ ይለናል። ካልሆነ መንገዱ ብዙ ነው። መንገዱ ሰፊ ነው። እግዚአብሔር ደግሞ አያልቅበትም። ሲሰጠን እኮ በሰፊው ነው። ሰው ነው ቆጠብ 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 አድርጎ የሚሰጠን ሰው አይደል? ቆጥቦ የሚሰጠን እግዚአብሔር እኮ ሲሰጠን በሰፊው ነው። ስለዚህ በሰፊው ለሚሰጠን እግዚአብሔር አንጨነቅ፣ ልጆቻችንም አናስጨንቅ። አሁን የመልእክቴ ለልጆቹ ሳይሆን ለእናት ለአባት ቁጭ ብሎ ይህን ቪዲዮ ለሚከታተለኝ ነው እያስተላለፍኩ ያለሁኝ። በቃ አናስጨንቃቸው። በቃ ሲሆን ሆነ፣ ካልሆነ ብዙ option አለ፣ ብዙ እንትን አለ፣ ብዙ talent ያላቸው ልጆች አሉ። እንዴ በትምህርት ብቻ ያለፈለት የለም። በቃ ችል ልላችሁ ፈልጌ ነው። በቃ ያለፉት ላለፉት ደግሞ ጎበዞች፣ እግዚአብሔር መጪ ዘመናችሁን ደግሞ የተሻለ የተባረከ ያርግላችሁ። ብዙ challenge አላቸው እኮ ከፊት ይጠብቃችኋል። ግን ደግሞ እግዚአብሔር ደግሞ የሰጠን ደስታ ደግሞ ማመስገን ግዴታ ነው አይደለ? ያንን አሻግረን ልናይ ብዙ አሻግረን ልናስብ ከቶ አልተሰጠንም አይደል? ሰዎች ስለሆነ የምንጨነቀው። ስለዚህ ዛሬ ደግሞ የተሰጠን ደስታ ደግሞ ማጣጣም፣ ዛሬ ስለተፈጠረች ውጤት ደግሞ ባካችሁ ወላጆች አትጨነቁ። ልጆቻችን አንደኛ በ remedial ብዙ ያልፋሉ፣ ብዙዎች ያለፉት። ሁለተኛ ደግሞ ትምህርት ብቻ የእንትን የዓለም ፍጻሜ ትምህርት ብቻ ነው ስኬት ያለው ማን ነው? ማንም ማንም። እኛ በትምህርት ነው እንትን ያልነው አይደለም። እኔ ሁሌ ልጆቼን በቃ ብዙ ወላጆች እንጓጓለን። በቃ ይሄ ምንም በቃ ይሄ የወላጅ የኛ ፍላጎት የኛ ጉጉት ስለሆነ ነው እንጂ ምንም ግን ከሆነ በኋላ አናስጨንቃቸው። በቃ አምላኬ እንደዚህ ሆነ በቃ አትጨነቅ እንዴ በቃ እንትን ጫና እንዳንፈጥርባቸው። በቃ እኔ እንምላችሁ እኔ እንዴ ጫና መፍጠር የለብንም። ሲኖር እኮ ነው አይደለ እንዴ? እንዴ እኔ ደፍኖ እንዳለ straight A አምጥቶ 600 አምጥቶልኝ 500 አምጥቶ እኔ አንድ ነገር ምን ትርጉም አለው እንዴ? የለውም። ያን ነው እኛ ማናስበው። ነፍስ እንገዛዋለን፣ ነፍስ እናገኛታለን፣ አናገኝም። የልጃችን ነፍስ የልጆቻችን ነፍስ አናገኝም። ስለዚህ ልጆቻችን አይምሮ እናገኘው አናገኝም። ስለዚህ አይምሯቸውን እንዳይጎዱብን support እያደረግን እውነቴን ነው እናጠንክራቸው፣ በመንፈስ እናጠንክራቸው፣ ጎበዝ ይሁኑ። አውቃለሁ ወድቀዋል በጣም ዘንድሮ እንደውም ትንሽ ተሻለ የተባለው ግን ስትሰሙት እንደ ወላጅ ይዘገንናል። ያ ሁሉ ወላጅ ያ ሁሉ ብሩን አውጥቶ እንደዛ አስተምሮ ልጅ የነገ ጧት ግን በቃ መንገዱ ሰፊ ነው። ማንም በትምህርት ያለፈለትም የለም፣ እያየንም ስለሆነ ነው። በቃ ሲማሩ ጥሩ ነው፣ እውቀት ጥሩ ነው፣ ይማሩ። በቃ 12ኛ ክፍል ደረሱ ማለት ጎበዞች ናቸው። መንገዱ ብዙ ነው። ብዙ ብዙ እንትን ብዙ መንገዶች አሉ። ስለዚህ አይምሯቸው ላይ እንስራላቸው፣ አትጨነቁ። ከሆነ በኋላ እኔ በጣም ከሚገርመኝ ነገር ብያቸዋለሁ። ባለፈው ብዙ ጨቃጨቃለሁ። በተለይ አሁን ማትሪክ ካለፈው ልጅ ጋር ብያችሁ የለ ምንድን ነው ያደረኩት? ራሴን አለ ያስተካከልኩት።
በቃ ችግር ያለው ለካ እኔ ጋ ነው አይደል? እኔ ጋ ነኝ፣ እኔ መስተካከል ያለብኝ ብዬ። ስለዚህ ወላጆች እንደሱ መሆን ያለብን። በቃ ሆነ ሆነ ነው። በቃ ጥረዋል፣ ሰርተዋል። ሳያጠኑ የቀሩም ሊኖሩ ይችላሉ። ግን በቃ እግዚአብሔር የነሱ ደግሞ ሁሉም እሱ ይሰጣቸዋል። በቃ በሰፊው እጁ እኔ በዛ ነው የማምነው። በቃ በተለይ እኔ ልጅ ሁሌ እናት በተለይና አባት መጸለይ ያለብን ጨዋ ልጆች ይስጠን እግዚአብሔር ባርኮ መጀመሪያ ልጅ ይስጠን፣ ፈሪሃ እግዚአብሔር ያለው፣ እናት አባቱን የሚያከብር፣ እህት ወንድሙን የሚወድ፣ ጎረቤቶችን የሚያከብር፣ አረጋውያን የሚያከብር፣ የሰው ዘር የሚወድ ልጅ እግዚአብሔር ከሰጠን፣ positive የሚያስቡ ልጆች ከሰጠን የትም ትልቅ ደረጃ የማይደርሱበት ምክንያት ምንም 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 የለም። ይሄ 100% እርግጠኛ ነኝ። በቃ አለቀ። በቃ ቅንነት ካለ፣ እግዚአብሔር የሚወደውን ነገር ልጆቻቸው ውስጣቸው ካለ ትልቅ ደረጃ ይደርሳሉ። ምንም ጥርጥር የለኝም። በቃ 100% እርግጠኛ ነኝ። በቃ ይህን ማሰብ ያለብን። ስለዚህ ወላጆች እቺ ትንሽ መልእክት ለእናንተ ናት፣ ለወላጆች ነው እችን ያስተላለፍኩት። ላለፉላችሁ እንኳን ደስ ያላችሁ በድጋሚ ላለው ውጤት ላለመጡት ደግሞ ለልጆቻችሁ ለአይምሯቸው ምንም ማለት አይደለም። በቃ አለቀ። ብዙ ወላጅ ጎበዝ አለ አውቃለሁ። ደግሞ አንዳንድ በተለይ እናቶች ስንሆን እኔ እናቶች ስለማቅ ነው እኔ በቃ የምንለው ነገር አለ። በፍጹም መሆን የለበትም ብያቸዋለሁ። ያኔ ልጄን ሲሸኝ ራሱ በቃ ውስጤ ጭንቅ ደግሞ ብዙም አላጠናም ነበርና በቃ ትንሽ of course አጥና ብዙ አምለው ልጅ አይደለም ግን በቃ ሰለቸው በልጅነቱ ጥናቱን ጨረሰ መሰለኝ። ኧረ በቃ ይሄ ልጅ እኔ ጨነቅ ነበር። በእርግጥ ግን እግዚአብሔር ስለረዳው እውነቴን ነው የምላችሁ። አሁን እሱ ራሱ በቃ ፈተና እንዴት ነው ምናምን ስለው እንኳን አይ ጥሩ ሰርቼዋለሁ እኔ ተው እግዚአብሔርን አመስግን እሱ ይቅደምልህ። እውነቴን ልጆች ስለሆኑ እነሱ አሁን በእንትናቸው ሊተማመኑ ይችላሉ። ግን እግዚአብሔር ከፊት ከፊት ይቅደምላቸው። በቃ ድንግል ማርያም ራሷ ከሌላ ዋስ ጠበቃ ትሆናቸው። እኔ እንደዛ ነው የምለው። እኔ ልጆቼን እንደዛ ነው ሁል ጊዜ የምለው። እኔ አለቀ በቃ እግዚአብሔር ያለው ነገር ሁሉ ነው የሚሆነው። ስለዚህ እሱ ያለው ነገር ሁሉ ሆኗል፣ ለበጎ ነው፣ እንቀበለው። ላለፉትም እንኳን አደረገላቸው፣ ይጠንክሩ በዚሁ። ውጤታቸው ደግሞ ዝቅ ላለ ደግሞ መንገዱ ብዙ ነው። አይምሯቸው ጠንከር አድርገው በቃ እንትናቸውን በቃ አስወግደው ትንሽ የተሰማቸውን ስሜት አስወግደው ወላጆች support እናድርጋቸው። በቃ እኔ ትልቅ ብዬ የተነሳሁት እኔ ድምፅ ለሴቶችና ለህፃናት ነው ያልኩትና ህፃናት ናቸው of course ልጆቻችን ወጣቶች young ኦች ናቸው፣ ነገ አገር ተረካቢ ዜጎች ናቸው። ስለዚህ አእምሯቸው ላይ እንስራ፣ support እናድርጋቸው። በቃ ምንም ሊሰማቸው አይገባም። በቃ ወጣት ናቸው፣ ይደረሳል። እድሜ ገና ነው፣ ገና ናቸው፣ ልጆች ናቸው፣ ይደርሱልናል። እንዴ ያልፉታል challenge ኡን። ያኔ እኮ እንዲህ ነበርኩ ይላሉ። እና እባካችሁ እናት አባት እንድታዝኑብኝ አልፈልግም፣ feel እንድታደርጉ አልፈልግም። ሁሉም አልፎ ደግሞ ስንት ሙያ ያለው ስንት እውቀት ያለው እንዴ በስንቱ ሙያ ደግሞ የሚተዳደሩ ስንት ሀብታም የሆኑ አሉ። እውነቴን ነው የምላችሁ አይደለ? ስለዚህ ትምህርት ብቻ ያለው ማን ነው? ማንም አይደለም። በቃ ሆነ ሆነ ነው። እና ለዛ ነው አዲስ ዓመት አስታክኬ እመጣለሁ በአዲስ ዓመት ብያችሁ ነበረ አይደለ? በአዲስ ዓመት እመጣለሁ ብያችሁ ነበረ። ይኸው ዛሬ መጥቼላችኋለሁ። ሁሉም ጠቅላላ አድርጌ መጥቻለሁ። አሁን እንዴት አድርገን ደግሞ ልጆቻችን ገና መስከረም ነው። እንዴት አድርገን ልጆቻችን support እናርጋቸው፣ እንዴት አድርገን ልጆቻችን እንርዳቸው፣ አሁን ላሉት ማለት ነው። በቃ ማትሪክ ለመጡት አመጣ አውጥቻለሁ። አሁን ደግሞ ላሉት ደግሞ ቤታችን ላሉ KG ሊሆኑ ይችላሉ፣ elementary ሊሆኑ ይችላሉ፣ high school ላሉ ልጆቻችን ሊሆን ይችላል። እንዴት አድርገን ልጆቻችን ከአሁኑ handle እናድርግ? መስከረም ላይ ነው ያለነው። እንዴት አድርገን ነው ልጆችን support ማድረግ የምንችለው፣ በትምህርታቸው ጎበዝ እንዲሆኑ የምናደርጋቸው? ምክንያቱም እኛ ከሆነ በኋላ ወይ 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 የምንለዋለን even እና እኛ ወላጆች ስንሆን። ስለዚህ ከአሁኑ እንዴት ነው እስቲ እናንተም comment ላይ ጻፉልኝ። እስቲ እንዴት አስባችኋል ልጆቻችሁን እንዴት አድርገን የምንረዳቸው? እስቲ ይችን comment ላይ ጻፉልኝ የኔ ውዶች፣ comment ላይ ጻፉልኝ ብያለሁ። እኔ ያቀድኩት እንግዲህ እቅድ አቅጃለሁ። ፕሮግራም አወጣላቸዋለሁ። መክሰሳቸውን ይበላሉ። ፕሮግራም ወጥቶላቸዋል። ካጠኑ በኋላ የተወሰነ relax ያደርጋሉ አይደለ? ከዛ በኋላ እንዲያጠኑ እኛ እንድንረዳቸው አስተማሪ አቅም ላለን አስተማሪ አጋዥ የሚያስፈልጋቸው እንድንቀጥርላቸው ከሆነ በኋላ ከምንሯሯጥ support እናድርጋቸው። በተለይ specially ሴቶች፣ እውነቴ ነው። አሁን ለምንድን ነው እኔ ጋር ወንዶቹ ትንሽ ብዙ አቅም አላቸው እና ሴቶች ለምንድን ነው ሴቶች ደከም የምንለው? እውነት እንደ ሴት ያመኛል። በቃ ለምን እላለሁ። እና ሴት ልጆቻችን አንድ እናድርግ፣ እንርዳት፣ እናዳምጣት፣ የምትፈልገውን ነገር እናርግላት።
በብዙ ነገሮች እንዳትታለልብን፣ ሴቶች መቼም ልባችን ተላላ ስለሆነ እንዳትታለልብን ብዙ ነገሮች እያደረግን ልጆቻችን በጣም support እናድርግ። ፍቅር ኃይል አለው ብያለው። ፍቅር ያሸንፋል ብያለው። እችን ላወራላችሁ ፈልጌ ነው። እውነቴን የመጀመሪያ ቪዲዮን እየሄዳችሁ ተመልከቱ። ተናግሬያለሁ ተናግሬያለሁ። የመጣው ይምጣ ብዬ ስለማቲካ አውርቻለሁ። የምስራችን ይዤ በቃ ጌታዬ የምስራችን ይዤ እንድመጣ ያብቃኝ ብያለሁ። እድሜ ሰጥቶኝ አይደለ ቀን ሰጥቶኝ፣ ጻድቅ ስለሆንኩ አይደለም፣ የተለየ ስለሆንኩ አይደለም። ለዛሬ እግዚአብሔር ስለፈቀደ ዛሬ ላይ አስቀምጦኝ ለእናንተ እንዳወራ አድርጎኛልና ያችን ዞር ብላችሁ ሄዳችሁ ብታዩልኝ ቪዲዮዋን ደስ ይለኛል። አመሰግናችኋለሁ፣ እወዳችኋለሁ። በድጋሚ እንኳን አደረሳችሁ ላለው አብረን ደግሞ እንማማራለን። ቪዲዮ መስራት አቁሜያለሁ፣ እሰራለሁ፣ እመጣለሁ። እናንተ ማግዙኝ፣ ቪዲዮን ተመልከቱልኝ እባካችሁ። በቃ ይሄን ነው የምላችሁ። እናንተ ካላያችሁልን ታዲያ ማን ያይልናል? እናንተ እርዱን። አስተማሪ ቪዲዮ እንደሚሆን፣ አስተማሪ ቻናል ይቅርታ እንደሚሆን እርግጠኛ ነኝ። አሁን በድጋሚ እንኳን አደረሳችሁ ላለው ልጆቻችን እድሜ ጤና ይስጥልን፣ አረጋውያን ያብዛልን፣ እሱ ይጠብቅልን፣ እናት አባቶቻችን ያኑርልን፣ ልጆቻችን ይባርክልን፣ ትዳራችን ይባረክ፣ ወጣት ልጆቻችን ይባረኩ። በጓደኝነት በእንትን በመተጫጨት ላይ ያላችሁ ደግሞ እግዚአብሔር ሁሉም ነገር ያስተካክልላችሁ፣ ያማረ ያርግላችሁ፣ እንደኛ ዘር ፍሬ ይስጣችሁ፣ የተባረከ ልጆች ይስጣችሁ። በቃ ይሄን ማለት የምችለው ወዳችኋለሁ። ብዙ ማውራት ፈልጌ አይደለም። ዛሬ በጣም ደስ ስላለኝ ነው። ልጆቻችሁ ላለፉላችሁ እንኳን ደስ ያላችሁ ብዬ መጥቻለሁኝ ዛሬ። ውጤታችሁ ደግሞ ትንሽ ዝቅ ላለ ደግሞ ምንም ማለት አይደለም። መንገዱ ብዙ ነው። እግዚአብሔር እጁ ሰፊ ነው፣ እንደ ሰው አይደለም። በሰፊው እጁ ይሰጣችኋል፣ በሰፊው ይጎበኛችኋል ብዬ ነው እንትንም የምነግራችሁ። ወላጆች ልጆቻችሁን እጅ ስሩ ነው የምላችሁ። እንድታዝኑ ብዙ አልፈልግም። ወዳችኋለሁ። ሁሉም ነገር ያልፋል። እግዚአብሔር አገራችን ሰላም ያርግልን። አመሰግናለሁ። ኑሩልኝ፣ ተባረኩልኝ፣ ኑሩልኝ። አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ።